ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ። ሰላም፣ እንዴት ናችሁ? የአውሮፓ ሱፐር ካፕ የዋንጫ ጨዋታ በትናንትናው ዕለት ፍጻሜውን አግኝቷል። ፔዤ የሱፐር ካፕ አሸናፊ ሆኗል። ፔዤ ቶትናም ሆትስፐርን በመለያ ምት በማሸነፍ የአውሮፓ አሸናፊዎች አሸናፊ ዋንጫን አንስቷል። ይህንን ጉዳይ እንመለከታለን። የዝውውር መስኮቱ አሁንም የተለያዩ ተጫዋቾች እየተዘዋወሩበት ነው። በተለይ ሊቨርፑል ጂዮቫኒ ሲሞኒን ከፓርማ already ለማስፈረም ጫፍ ደርሷል። የሕክምና ምርመራውን በቀጣይ ጊዜያት ያደርጋል ተብሎ ነው የሚጠበቀው። እንደዚሁ የክሪስታል ፓላሱ ማርክ ጌይን እና የኒውካስል ዩናይትዱን ስዊድናዊ አጥቂ አሌክሳንደር ኢዛክም ወደ ሊቨርፑል ይቀላቀላል ተብሎ ነው የሚጠበቀው። በተለይ ባለፈው የኮሚኒቲ ሺልድ ዋንጫ ጨዋታ ካደረጉ በኋላ በአጥቂና በተከላካዩ ቦታ ሊቨርፑል ክፍተት እንዳለበት ያሳያል እና ይህን ነገር ለማረም ነው እንግዲህ ክለቡ እየተንቀሳቀሰ የሚገኘው። እንደውም የማርክ ጌይ መምጣት ቀደም ብሎም እየተወራ ነበረ። አሁን ግን ወጣቱን የ18 ዓመት ታዳጊ ጆቫኒ ሲሞኒን ደግሞ ማምጣቱን፣ በዘንድሮ ዓመት ደግሞ የሊቨርፑል እቅድ ውስጥ መኖሩ ለሊቨርፑል ተከላካይ ክፍል እንደሚያጠናክር ነው የሚጠበቀው። ካስፈረመው በኋላ በውሰት መልሶ ለፓርማ ይሰጠዋል ተብሎ ነበር ሲጠበቅ የነበረው። ነገር ግን የዘንድሮ የሊቨርፑል squad አካል እንደሚሆን ነው እየተገለጸ ያለው። ፋብሪዚዮ ሮማኖም እንግዲህ "Here we go" ብሎ already ዝውውሩ የማይቀር ጉዳይ መሆኑን አሳውቋል እና ጆቫኒ ሲሞኒን አግኝቷል ማለት ነው። ይህንን የመሀል ተከላካይ ልጁ ቫንዳይክን እንደሚያደንቅ ገልጿል እና አብሮት የመጫወት እድል ይኖረዋል በቀጣይ ጊዜያት በሊቨርፑል። የፒኤስጂ እና የቶትናምን የአውሮፓ ሱፐር ካፕ ጨዋታ ስንመለከት ቶትናም አሳዛኝ ተሸናፊ ነው ማለት ይቻላል። እየመራ ነው። በስተኋላ ፔዤ ተነስቶ 2-0 መራ፣ ሁለት ጎል ገባበት። በፍጹም ቅጣት ምትም ደግሞ ሳይሳካለት ቀረ ማለት ነው። ቶትናም ፔዤ የተሻለ የመለያ ምቶችን መምታት በመቻሉ አሸናፊ ሆኗል ማለት ነው። የዓለም ክለቦች ዋንጫን በቼልሲ ማጣቱ ይታወሳል። ትናንት ግን ቶትናምን በማሸነፍ የአውሮፓ ሱፐር ካፕን ማንሳት ችሏል። በጣሊያን ቡለኖርጂ ስታዲየም በተደረገው የዋንጫ ጨዋታ ቶትናም ሆትስፐር እስከ 84ኛው ደቂቃ ድረስ ሚኪ ቫንደርቬን፣ ክርስቲያን ሮሜሮ ባስቆጠሯቸው ግቦች 2-0 ሲመራ ቢቆይም ውጤቱን ማስጠበቅ አልቻለም። ፔዤ በመጨረሻዎቹ ደቂቃዎች ተቀይረው የገቡት ሊ ካንግ ኢን እና ጎንካሎ ራሞስ ባስቆጠራቸው ግቦች ጨዋታው 2 አቻ ተጠናቋል። አሸናፊውን ለመለየት በተሰጠው መለያ ምትም ፔዤ 4-3 አሸንፏል። ማንቸስተር ዩናይትድን በማሸነፍ ዩሮፓ ሊግ ዋንጫውን ያነሳው የሰሜን ለንደኑ ክለብ በአሳዛኝ ሁኔታ ተሸንፏል ማለት ነው። የዓለም ክለቦች ዋንጫን ለቼልሲ አሳልፎ የሰጠው ፔዤ ደግሞ የአውሮፓ አሸናፊ ዋንጫን የግሉ በማድረግ በአመቱ ያገኛቸውን ዋንጫዎች ቁጥር አሳድጓል። የአውሮፓ ቻምፒየንስ ሊግን አሸንፏል። የፈረንሳይ ሊግ እን፣ ኩፕ ደ ፍራንስን እና እንደዚሁም ደግሞ አሁን ደግሞ የአውሮፓ ሱፐር ካፕን አንስቷል እና በአመቱ ስኬታማ የሆነ ጉዞ አሳይቷል። ፔዤ በባሎንዶር እጩዎችም ዘጠኝ ተጫዋቾችን በማስመረጥ ቀዳሚ ነው። ምናልባትም የባሎንዶሩ አሸናፊ ከፔዤ ይሆናል ተብሎ ነው የሚጠበቀው። ኦስማን ዴምቤሌ፣ ላሚን ያማል ከባርሴሎና እና እንደዚሁም ሙሐመድ ሳላ ሶስት ውስጥ ይገባሉ ተብሎ ነው የሚጠበቀው። በእርግጥ ከላሚን ያማል በላይ ራፊና በዘንድሮ ዓመት በባርሴሎና በኩል ጥሩ እንቅስቃሴ አሳይቷል ብዬ አስባለሁ በግሉ። ወደ ዝውውር ስናልፍ ሊቨርፑል አሌክሳንደር ኢዛክን ጨምሮ ሁለት ተጫዋቾችን ለማስፈረም እየሰራ ነበረ። የጣሊያናዊ ጆቫኒ ሲሞኒ ጉዳይ almost ከሕክምና ምርመራው በስተቀር ተጠናቋል ማለት ይቻላል። ማርክ ጌይ እና አሌክሳንደር ኢሳክ የእነሱ ዝውውር ግን በቀጣይ ጊዜ ተጠባቂ ነው። ሊቨርፑል ስዊድናዊን አጥቂ ከኒውካስል ለማስፈረም ቀደም ብሎ ያቀረበው ገንዘብ ውድቅ የተደረገበት ቢሆንም አሁንም ወደ አንፊልድ ለማምጣት አማራጮችን እየተመለከተ ይገኛል። በተለይ አሌክሳንደር ኢሳክ ለኒውካስል ዳግም መጫወት አልፈልግም ማለቱና ወደ ሊቨርፑል ማምራት እንደሚፈልግ መናገሩ የዝውውር ሂደቱን ሊያፋጥነው ይችላል ተብሏል። በተመሳሳይ እንግሊዛዊውን ተከላካይ ማርክ ጌይን ከክሪስታል ፓላስ ለማስፈረም ንግግር ጀምሯል። አሰልጣኝ አርኔ ስሎት ምንም እንኳ ማርክ ጌይን ለማስፈረም እየሰሩ ቢሆንም ኢብራሂማ ኮናቴም እንደማይሸጥ ተናግሯል። የሊጉ ቻምፒዮን በሌላ በኩል የ18 ዓመቱን ተከላካይ ጆቫኒ ሊዮኒን ከፓርማ ለማስፈረም ከፓርማ ጋር ስምምነት ላይ ደርሷል። ልጁ የሕክምና ምርመራውን ያደርጋልና ሊቨርፑል ክፍተት አለበት ተብሎ የሚጠበቅበትን ቦታ ለማጠናከር እየሄደበት ያለው ርቀት እጅግ በጣም ይበል የሚያሰኝ ነው። በ2020 የእንግሊዝ ፕሪሚየር ሊግ ቻምፒዮን ከሆነ በኋላ በአመቱ ሶስት የመሀል ተከላካዮቹ ተጎድቶበት ቫንዳይክ፣ ማቲፕና ጎሜዝ የመሀል ሜዳ ተሰላፊዎቹን ጆርዳን ሄንደርሰን እና ፋቢኒዮን እስከ መጠቀም ደርሰው ነበርና በተለይ በሊቨርፑል የተከላካይ ስፍራ ቫንዳይክ፣ ኢብራሂማ ኮናቴ ብቻ ነው በወጥነት እየተጫወተ ያሉት። ጆ ጎሜዝ ጉዳት ይፈራረቅበታልና የጆቫኒ ሲሞኒና የማርክ ጌይ መምጣት የመሀል center half ኡን በጣም ያጠናክሯል ተብሎ ነው የሚጠበቀውና የሊቨርፑልም ትልቁ ክፍተት አንዱ እሱ እንደሆነ፣ አንድ ጨራሽ አጥቂና አንድ ደግሞ የመሀል ተከላካይ ቢያስፈርም የተሻለ ተፎካካሪ ሊሆን እንደሚችል ብዙዎች ሲናገሩ ነበርና ይህን ነገር ለማሳካት ሊቨርፑሎች እየሰሩ ይገኛሉ። እነዚህንም ዝውውሮች ለማሳካት ከጫፍ ደርሷል ማለት ይቻላል። የማርክ ጌይ ዝውውር በተለይ ቀድሞም የሚከናወን ነው። የኢዛክም ጉዳይ እስከ መጨረሻው የዝውውር መስኮቱ መዝጊያ ድረስም ቢሆን ወደ ሊቨርፑል እንደሚመጣ ነው የሚጠበቀው። ብዙዎቹም አዲሱ የእንግሊዝ ፕሪሚየር ሊግ የውድድር ዓመት ከተጀመረ በኋላ ሊቨርፑልን ይቀላቀላል ተብሎ ነው የሚጠብቁት። ልጁ ለኒውካስል መጫወት እንደማይፈልግ ማሳወቁ ደግሞ ኒውካስል የግዴታ ተጫዋቹን ለመሸጥ እንደሚገደድ፣ ምናልባትም በሚቀጥለው ክረምት የአሁኑን ያህል ተጫዋቹ ዋጋ ላያወጣላቸው ስለሚችል አሌክሳንደር ኢሳክን ለሊቨርፑል ሸጠው ሌሎች ተጫዋቾችን በአጥቂ፣ በአማካይና በተከላካይ ቦታ በማስፈረም ቡድናቸውን ያጠናክራሉ ተብሎ ነው የሚጠበቀው ኒውካስሎች። በቀጣይ ጊዜ ደግሞ የማርክ ጌይን እንደዚሁም የአሌክሳንደር ኢዛክን የዝውውር ጉዳይ በተመለከተ ተጨማሪ መረጃዎችን የማደርስ ነው የሚሆነው። ጣሊያናዊ ጆቫኒ ሲሞኒ ጉዳይ ግን ሕክምና ምርመራው እንደተጠናቀቀ ደግሞ ማን ነው ይህ ተጫዋች፣ እንዴት ነው የእግር ኳስ አነሳሱ የሚለውን በትኩረት የማነሳው ጉዳይ ነው የሚሆነው።
ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።